Calendar ውስጥ ኢትዮጵያ መውጣት አለባት፣ አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ። ስለዚህ ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር። ይህን challenge ተቀላቀሉ። በደንብ አድርጌ ይሄ እንትን ፖስተር ተሰርቶ ይለቀቃል። በዘላለም ሕይወት ሚኒስትሪ ስም ይለቀቃል። ይህን challenge ትቀላቀላላችሁ። ህዝብ፣ አሕዛብ፣ ወጣቶች፣ ትልልቆች፣ በእውነት እግዚአብሔር ምስክሬ ነው። ዝም ብሎ አይደለም ጌታ መንፈስ ቅዱስ አሁን ይህንን እየገለጠ ያለው። ተሰለፍ።
እዚህ ጋር ይኸውልህ ራሴን እስኪያመኝ ድረስ ነው ደሜን ያፈላው። ደም የሚያፈላ ቀይ መስመር ለምን ቤተሰቤ አይሆንም? በዚህ ከመጣብኝ መልስ ነው የምሰጠው። ክርስትናዬንና ኢትዮጵያዊነቴን የነኩብኝ ጊዜ ግን ከውስጤ እንደ ነብር በቁጣ የምትወጣ አስቴር አለች። የድንግል ማርያም ልጅ፣ ዘላለሜን የማመልከው የምወደው፣ በሱ ምክንያት ለመሞት ሁላ የተዘጋጀውለት ነው። ልክ የዛኑ ያህል ኢትዮጵያንም ሲነኩብኝ እንደ ነብር ከውስጤ በቁጣ የምትወጣ አስቴር አለች። ትዝታው ሳሙኤል ትክክል አይደለህም። ቁጭ በል፣ ንስሐ ግባ። አጀንዳ የሰጠህ ሌላ አካል ካለ ራስህን መርምር። ኢትዮጵያዊ ሊቃውንት ናቸው የሰሩት። ኦርቶዶክስ ውስጥ ምርጥ ድንቅ የሆነ ነገር አለ። እኔ ዛሬ ለማምለክ እንዲመቸኝ ወንጌል አማኞች ጋር ብሄድ የኦርቶዶክስን መልካም ነገር ሰርዤ አይደለም፣ ሰርዤ አይደለም። በራሴ በግል አመለካከቴና እምነቴ ለእኔ እዚህ ጋር ማምለክ ደስ ይለኛል እግዚአብሔርን ብዬ ነው ወደዚህ የመጣሁት እንጂ የኦርቶዶክስን ወርቅ ነገሮች በዜሮ አባዝቼ አይደለም። ክርስትናን ያስተማረችኝ ነች ኦርቶዶክስ። ወንጌልን ያሳወቀችኝ ነች። ኢትዮጵያዊነቴን እንድወድ ያደረገችኝ ነች። ሀገር ያስረከበችኝ ነች። ይሄ calendar የኢትዮጵያ ነው፣ የኦርቶዶክስ ነው ብለህ ሌላ ታሪክ፣ ሌላ ፖለቲካ ልትሰራ አይገባህም። በጣም ያሳፍራል። Shame on you። እዚህ ጋር ሲደርስ አንድ ነገር እነግርሃለሁ። እሺ ትዝታው፣ አንተ አሜሪካዊ ነህ። ይሄ የኢትዮጵያውያን calendar ነው። You have to stop, okay።
ያው እንደምታውቁት ትዝታው የቤተክርስቲያን የህግ አካላቶች ከሰውት ነበረ እና ከህግ ደብቀው ሸሽገውት የሸኙት ህዝቦች ነበሩ። በፕሮቴስታንት ቤት ውስጥ ደብቀውት ሄዷል እና ትዝታው አሜሪካን እዚህ በህግ እየተጠየቀ የነበረበት እኔ አላውቅም። አሁን ኦርቶዶክስ ላይ ዘሎ መንግስት ላይ እየመጣ ነው። መንግስትስ ምን ትላለህ? ይኸው እና አፄ ሌሎች መንግስታቶች ሲመሩበት የነበረው፣ ኢትዮጵያ ስታስቆጥረው የነበረው የራሴ calendar አለኝ ብላ በዓለም ህዝብ ፊት ሁሉ ደረቷን ነፍታ የምታወራበትን calendar ላይ መጥቷል። መንግስትስ ምን ትላለህ? መንግስትስ ይህንን ሰው በህግ ሊጠይቀው አይችልም ወይስ ኢትዮጵያን ለማፍረስ የያዘው አንድ አጀንዳ አለ? ሰው ከሃይማኖት ያለፈ ሌላ ፖለቲካም አጀንዳ አለበትና የኢትዮጵያ ፍትሐዊ መንግስት ምን ትላለህ የሚለውን ጥያቄ ጠይቃለሁ። አመሰግናለሁ።
አየህ ትዝታው፣ ጥላቻ አንደርድሮ አንደርድሮ ምን አይነት ድንቁርና ውስጥ እንደከተተ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥላቻህን ጥግ ለፕሮቴስታንቱ ዓለም ፍንትው አድርገህ ስላሳየልን ከልብ ነው የምናመሰግነው። የዚህን ያክል ጥላቻ ድንቁርና አምጥቶብህ አሁን መስማትም ማየትም አትችልም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰጠች ፊደልና ቋንቋ እየተናገርክ calendar ሯን አልፈልግም ትላለህ። ስማኝ፣ ከዚች ቤተክርስቲያን አናት ላይ እንደማትወርድ እናውቃለን። ምክንያቱም እንጀራ ናት። ከዚህ በፊት መዝሙር እየዘመርክ እያገለገልክ እንጀራን በልተሃል፣ ሆድን ሞልተሃል። አሁን ደግሞ እንዲህ አይነት የጥላቻ ንግግር እየተናገርክ ብዙ ግሪሳ ይከተልሃል። በዛ ደግሞ ሆድህን ትሞላለህ፣ ልጆችን ታሳድጋለህ ማለት ነው። ይሄ ደግሞ በጣም አሳፋሪ ተግባር። ስማ፣ calendar ማዘጋጀት ጣትን አዘጋጅቶ ቀምሮ ለህዝቡ መስጠት ቀበቶን ፈቶ ከእናትና ከልጅ ጋር የመተኛት ያክል ቀላል መስሎ ነው እንዴ? ህፃናትን ሴቶችን አስገድዶ እንደ መድፈር ቀላል እኮ አይደለም። እንደዛ መስሎ እኮ ነው ተጃጅላል። አያር ይሄ ጥላቻ፣ ድንቁርና፣ ማህይምነት አንደርድሮ አንደርድሮ ለማይጠቅም ለእኛ የሰው ልጆች የዘላለም ህይወት የማይሆነውን calendar ይዘህ መጣ። ምን ያገናኘዋል? Calendar የእግዚአብሔርን መንግስት አያስወርስም እኮ። የዘላለም ህይወት የሆነውን ክርስቶስን ለመስበክ አቅሙ የለም። ቅዱሳን።
ጻድቃን ሰማዕታትን ዘለፍክ፣ ተሳደብክ፣ አባቶችን ሰደብክ፣ አዋረድክ። አሁን ደግሞ ዞር ዞር ስትል ምንም የለም። ከዛ ምን መጣ? Calendar የሚባል ነገር አንፈልግም አልክ። Calendar ኢየሱስ ክርስቶስ ለሰው ልጆች ከሰጠው ቤዛነት ጋር calendar ምን ያገናኘዋል? እንግዲህ ሴቶችን እየደፈሩ የእናቶች ጭን ላይ እየዋሉ እያደሩ ታቦት መሸከም አይቻልም። ገብቶ መቀደስ አይቻልም። ስጋው ደግሞ ማዘጋጀት አይቻልም፣ አይቻልም። በግድ እያመነዘሩ ሴቶችን እየደፈርኩ መቅደስ ገብቼ ላገልግል አይባልም። የእግዚአብሔር መቅደስ የሚገለገለው በንጽህናና በቅድስና ስለሆነ ማለት ነው። አሁን የፕሮቴስታንቱ ዓለም ምን ያህል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥላቻ እንደ ደነቆርክ አሁን ያወቀብኝ ይመስለኛል። እንዲህ የጳጉሜ ወር ወጣ ገባ ለሰው ልጆች የዘላለም ሕይወት አያሰጥም እና የኢትዮጵያ calendar ይውረድና በአውሮፓውያን calendar እንተዳደር እያለ ነው። እኔ የምልህ ሚኒሊየም አዳራሽ ይዘህ የመጣውን ባንዲራ መቼ ነው በግብረ ሰዶማውያን ባንዲራ የምትቀይረው? ወገኖቼ፣ ለሰዎች ማለት ነው የድንቁርናን ጥግ ማስረዳት ከከበዳችሁና የጥላቻን ጫፍ ማሳየት በጣም ከከበዳችሁ የትዝታውን ፎቶግራፍ ለዓለም ሁሉ አሳዩ። ይህ የድንቁርና ጥግና የጥላቻ ጫፍ ነው ብላችሁ ማስረዳት ትችላላችሁ።
እሺ ወዳጃችን እንደሰማችሁት ምን እያለ ነው? እንደው ከኢትዮጵያ ውስጥ ይህ የኦርቶዶክስ ጣልቃ ገብነት ስላለበት ይህ calendar፣ የኢትዮጵያ calendar የሚባል ነገር okay፣ ምን ይሆናል? በቃ እንደው በዓለም አቀፍ ደረጃ ያለው፣ በዓለም አቀፍ ደረጃ በስፋት ተቀባይነት ያለው Gregorian calendar ማለት Gregorian። እኔ እንደነዚህ አይነት ሰዎች ይህ በጣም የመሀይም ንግግር እኮ ነው። ይቅርታ አድርጉልኝና guys፣ እና ግን ጥሩ ነው። አሁን በእንደነዚህ አይነት ንግግሮቻቸው ውስጣቸው የክርስቶስ ወንጌል ጭራሽ የለም፣ ባዶ እንደሆኑና ውስጣቸው ሌላ ነገር እንደሞላ አንዱ ማሳያ እንደነዚህ አይነት ንግግሮቻቸው ናቸው። እና የኦርቶዶክስ ቤተክርስቲያን ከመጥላታቸው የተነሳ የሀገሪቱ ቅርስ የሆነውን calendar ኡ፣ የኢትዮጵያ calendar ራሱ በዚህ ደረጃ ለማንቋሸሽ ሲሞክሩ፣ የኢትዮጵያ calendar ጽድት ያለ አንተ ዓመተ ምሕረት ብላ እያስቆጠረች፣ ዓመተ ምሕረት የጌታን ውልደት ይዛ በጌታ በኩል የተደረገልንን የእግዚአብሔር ምሕረት፣ እግዚአብሔር በምሕረቱ ባለጸጋ ስለሆነ ተብሎ በክርስቶስ በኩል ያፈሰሰውን ምሕረት በሚያስታውስ መልኩ ዓመተ ምሕረት ብላ የያዘችን እንደዚህ አይነት calendar የሰጠችን ቤተክርስቲያን እንግዲህ አሁን የኢትዮጵያ ነው calendar ኡ፣ የኢትዮጵያ መሆኗል። ሰው ይህንን calendar አውጡልን በጌታ ስም። ሌላ ወንጌል ሰባኪ ነው። ሲቀጥል ተሳዳቢ ነው። አሁን ደግሞ ሶስተኛ እንኳን ደስ ያለ በጣም ይቅርታ አድርጉልኝና መሀይም ጭምር ይወክል እና እኔ ብትረጋጋ ሰከን ብትል ጥሩ ይመስለኛል።
ይህንን ቪዲዮ የምሰራው ለጴንጤዎች ነው። አሁን ሁለት ቪዲዮዎች አሳያችኋለሁ። እነዚህን ሁለት ቪዲዮዎች አይታችሁ እነዚህ ሰዎች የተናገሩት ነገር ልክ ነው የምትሉ ከሆነ ጴንጤዎች እናንተ ኦርቶዶክስ ጠል ብቻ ሳይሆን ሀገርም ጠል ናችሁ ብለን እንድንፈርድ፣ judge እንድናደርግ ታደርጉናላችሁ። ስለዚህ comment ላይ አስተያየታችሁን ጻፉልኝ። ጴንጤዎች፣ ቪዲዮዎቹን ያቸው።
ዓመተ ምሕረታችን ራሱ ከሰው ሁሉ ወደኋላ ያለ። አሁን እኛ 2017 ነው፣ ሰው 2025 ነው ምናምን ገብቷል። ዝም ብሎ እየመጣ ብቻ ግን የሆነ curse አለ ወደኋላ ምድሪቷን ዳግም ያለ መንግስቱ ይፍረስ፣ በኢየሱስ ስም ይገለበጥ፣ ከኢትዮጵያ ምድር ይቆረጥ። አሁን ይህን ስናገር የኢትዮጵያን ታሪክ ሊያበላሽ የሚለኝ ሰው አለ። ታሪክ ጠላት የሚለኝ ሰው አለ። እኔ ደግሞ መንፈሳዊ ዓለም ላይ ያየሁትን ነው እሰብራለሁ። እንኳን ለ2025 ዓመተ ምህረት በሰላም
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት፣ አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። ስለዚህ ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር።
እሺ እንግዲህ እንደሰማችሁ ያሽ እኛ 2017 ላይ መሆናችን curse ነው፣ እርግማን ነው፣ ወደኋላ እንደጎተተን ተደርጎ 2025 ላይ እነሱ መሆናቸው እኛ መጥፎ ሁኔታ ውስጥ ተረግመን እንደሆነ እየተናገረ ነው የኛው ሰውዬ። በተለይ ትዝታው ኦርቶዶክስን በጣም ስለሚጠላ ምንም ነገር ሊል እንደሚችል እኔ አምናለሁ። ምንም ሊል ይችላል። ግን ደግሞ ባለፈው ሰምታችኋል። IMF ጳጉሜ እንድትወጣ ለአሰራር አይመቸንም ብሎ ጳጉሜ ሊያወጣ ብዙ ጉዞ እየተጓዘ እንደሆነ ሰምታችኋል። ስለዚህ እነዚህ ባንዳ የሆኑ ሰዎች ለዚህም ድርጅት አብረው እየሰሩ እንደሆነ ነው እኔ የተሰማኝ። ስለዚህ ኢትዮጵያ የሆናችሁ ጴንጤዎች ይህንን የምትደግፉ ካላችሁ እንዳልኩት ኦርቶዶክስ ጠል ብቻ ሳትሆኑ ሀገሪቷንም እንደምትጠሏት ነው ጀጅ የምናደርገው። ስለዚህ አስተያየታችሁን እኔ ኦርቶዶክሳውያን ምን እንደምትሉ አላውቅም። እናንተ ያሳዝናል።
የባህር ሀሳብ ሰዎች፣ የጥበብ ሰዎች በዚህ ላይ ሀሳብ ይሰጣሉ። እኔ ግን ኢትዮጵያ የ13 ወር ጸጋ መባሏ ምኑ ጋ ነው ኃጢአቱ? ምን ጋ ነው ክፋቱ? 13 Months of Sunshine የሚለው የኢትዮጵያ የቱሪዝም motto ሆኖ ከ60ዎቹ ጀምሮ ኢትዮጵያ ውስጥ የቆየ ነበር። ሀሳቡም አንዳንድ ሀገራቶች አመቱ ሙሉ ጨለማ ይሆናሉ። አንዳንድ ሀገራቶች ግማሽ ዓመት ጨለማ ይሆናሉ። አንዳንድ ሀገራቶች በጣም ሀሩር የሆነ የፀሐይ ብርሃን ውስጥ ነው የሚያልፉት። ኢትዮጵያ ግን ሁሉንም አመት moderate የሆነ እግዚአብሔር ብራ የሆነ sunshine ሰጥቷታል በሚል የኢትዮጵያ ቱሪዝም አባት ተብሎ የሚታወቁት ሀብተ ስላሴ ታፈሰ እግዚአብሔር ይህንን ሰጥቶናል በማለት 13 Months of Sunshine የሚል motto ለኢትዮጵያ ቱሪዝም አበረከቱ። እግዚአብሔርንም recognize የሚያደርግ፣ የኢትዮጵያውያንም ተፈጥሮ recognize የሚያደርግ motto ነበረ። ኢህአዴግ የሚባል ሃይማኖት ጠል ኮሚኒስት ወደ ስልጣን ላይ መጥቶ 13 Months of Sunshine ጥቂት ከተጠቀመ በኋላ ቀይራለሁ ብሎ ተነሳ። መቀየሩ አይደለም ክፋት፣ ሌላ ጥሩ ነገር ከመጣ መቀየር ይቻላል። ምንድን ነው የቀየረው? ከ 13 Months of Sunshine ወደ land of origin ወደሚል ነው የቀየረው። ምንድን ነው land of origin? ኢትዮጵያ የሰው ዘር መገኛ ናት። ኢትዮጵያ የሰው ዘር መገኛ ናት ማለት ሰው ልጅን እግዚአብሔር አልፈጠረም፣ እኛ በዝግመተ ለውጥ ከዝንጀሮና ከጦጣ መጥተናል ብሎ ማስተማር ነው። ሌላ ትርጉም አለው? እግዚአብሔር ይህንን የመሰለ 13 ወር ሙሉ መልካም አየር ንብረት ሰጥቶናል እንደ ክርስቲያን ከማለትና ከጦጣና ከዝንጀሮ መጥተናል ከማለት የቱ ነው ትዝታው የሚሻል? ባልጠፋ ሀገር እነዚህ ሰዎች ኢትዮጵያን መርጠው ሰው ልጅ ከዝንጀሮ ከጦጣ መጥቷል ማለት ሄዶ ሉሲ ምናምን ብለው ቆፋፍረው ከኢትዮጵያ ነው ሰው የተገኘው፣ ጦጣ ነው የሰው መሰረት፣ ለራሳቸው ከጦጣ መጥተው ሲያበቁ እኛንም አንድ ላይ ከጦጣ ነው የመጣው ተባለ። ይህን ደግሞ የኢትዮጵያ የቱሪዝም መፈክር motto ተደርጎ 13 Months of Sunshine የሚለውን እግዚአብሔርን እኛ ስለሰራልን መልካም ነገር ያከበርንበትን ገልብጠው ከ microorganism ሰው evolve እያደረገ ጦጣ ሆኖ ከዛ በኋላ ሰው ሆነ የሚለውን ለማስተማር ካልጠፋ ሀገር ኢትዮጵያን መረጧት። ይብዛም ይነስ የኢትዮጵያ ሕዝብ ቴዎሎጂ የማንስማማባቸው ነገር ይኖራል። ነገር ግን ሰማይና ምድርን የፈጠረ እግዚአብሔር እኔን በራሱ አምሳል ፈጥሯል ብሎ የሚያምን ሕዝብ ነው የነበረው ለዘመናት። ይህንን ሕዝብ እዚህም እዛም ሄደህ fossil ቆፋፈርክ፣ fake የሆነ data collect አድርገህ ስታበቃ ኢትዮጵያ ናት የሰው ዘር መገኛ፣ ሰው ሁሉ ከዝንጀሮ የመጣው። ስለዚህ ሃይማኖተኛ የሆኑ የኢትዮጵያ ሕዝቦች ራሳቸውን ከዝንጀሮ እንደመጣ